በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። የዮሐንስ ወንጌል ምዕራፍ 17 ቁጥር 4። ባለፈው መድኃኒታችን ኢየሱስ ክርስቶስ ወደ ባሕርይ አባቱ ወደ አብ የጸለየበትን የዮሐንስ ወንጌል ምዕራፍ 7ን ሙሉውን ካነበብኩ በኋላ አለፍ አለፍ እያልን የተወሰነውን ክፍል ማየት እንደምንችል በተነጋገርነው መሰረት ዛሬም የተወሰነውን ክፍል ለማየት እንሞክራለን። አምላካችን እግዚአብሔር ከሁላችንም ጋር እንዲሆን ቃሉንም እንዲገልጽልን ቅዱስ ፈቃድ ይሁንልን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ዘንድ ሕልው እንደሆነ ይታወቃል። ምክንያቱም ወንጌላዊ ዮሐንስም ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደገለጸው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ በማለት ከገለጸ በኋላ ቁጥር 14 ላይ ቃልም ሥጋ ሆነ በማለት መግለጹ ይታወቃል። ስለዚህ መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ የባሕርይ አባቱን እግዚአብሔርን እንዴት ፈቃዱን እንደፈጸመ እንዴት እንዳከበረው ነው ዛሬም የምናየው። እንግዲህ በተለይ ይህ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ የሚለው በጣም እንድናስተውለው የሚያስፈልግና እኔና እናንተንም የሚመለከተን መሆኑን ልናስተውል ያስፈልጋል። አዎ፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ የሚለው በምድር፣ አዎ፣ ሁላችንም በምድራዊ ኑሯችን ምን ያህል እግዚአብሔርን እናከብረዋለን የሚለውን እግረ መንገዱን የምናነሳው ይሆናል። ከዛ በፊት ግን ባለፈውም እንዳነሳ ነው መድኃኒታችን ኢየሱስ ክርስቶስ በምድር በተመላለሰባቸው ዓመታት ሁሉ ለባሕርይ አባቱ ለአብ ፈቃድ ቅድሚያ መስጠቱ እንዳለ ሆኖ ሕይወቱና ኑሮ ሁሉ ለእኛ ያለውን ትምህርት በብዙ መንገድ እንረዳለን። የሰጠኸኝን ስራ ፈጽሜ አከበርሁ። አዎ፣ የሰጠኸኝን ስራ ፈጽሜ፣ አዎ፣ በምድር አከበርሁ። እንዲያውም ሙሉ በሙሉ ስናነበው እኔ ላደርገው ነው የሚለው። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ ሲል እኛም እያንዳንዳችን ከአምላካችን ከእግዚአብሔር ዘንድ በተቀበልናት በምድራዊ ኑሯችን፣ በትንሹ ዕድሜያችን፣ በዘመናችን፣ አዎ፣ ምን ያህል ለእርሱ ፈቃድ የእርሱን ፈቃድ ለመፈጸም ፍላጎት አለን የሚለውን ራሳችንንም እንድናይ የሚጋብዝ ነው ወገኖቼ። አዎ፣ ብዙ ሰው ፍጻሜን አሳምርልኝ የሚል ጸሎት አለው። አዎ፣ የእግዚአብሔርን ፈቃድ ፈጽሞ፣ አዎ፣ ለሚያልፍ ሰው፣ የእግዚአብሔርን ፈቃድ ለመፈጸም ለሚተጋ ሰው እግዚአብሔር ደግሞ የእርሱን ፈቃድ ይፈጽምለታል። ልበ አምላክ ዳዊት ምንጊዜም ከሚታወቅባቸው ጉዳዮች መካከል፣ ሁልጊዜ ዳዊት ከሚታወስባቸው ጉዳዮች መካከል ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 36። በእውነት ሁላችንም እንደ ዳዊት አዎ በዘመናችን በተሰጠን ዕድሜ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ አገልግለን እንድናልፍ የሚያነሳሳ መልእክት ነው። ስለዚህ አንድ ሰው እግዚአብሔርን ማገልገልና ፈቃዱን መፈጸም የሚችለው እንደ ዳዊት በራሱ ዘመን እንጂ ወደ ኋላ ተመልሶ በአባቶቹ ዘመን ወይም ወደፊት ሄዶ በልጆቹ ዘመን እንዳልሆነ ይታወቃል። ስለዚህ ዳዊት በራሱ ዘመን የእግዚአብሔርን ሐሳብና ፈቃድ ፈጽሞ ማለፉ ሁልጊዜም ሲታወስ ይኖራል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ አለ በመዝሙረ ዳዊት መዝሙር 39 ቁጥር 8 ላይ። ይህ ቃል ታዲያ መጨረሻው ለመሲሁ ለክርስቶስ ነበረ። አዎ ስለ ክርስቶስ በዘመኑ መጨረሻ ስለ ክርስቶስ የተነገረ ነበር። በዕብራውያን መልእክት ምዕራፍ 10 ቁጥር 7 እና 9 ላይ ተገልጾ እንደምናገኘው አምላኬ ሆይ ፈቃድህን ለማድረግ መጥቻለሁ ተብሎ ተገልጿል። ምክንያቱም መድኃኒታችን ኢየሱስ በተለይ በዚህ በዕብራውያን መልእክት ምዕራፍ 10 ላይ ስለቀደሙት የእንስሳት መስዋዕቶች ሁሉ የሚዘረዝር ነው። ክርስቶስ ደግሞ አዎ የብሉይ ኪዳንን መስዋዕት በራሱ ቤዛነት በራሱ መስዋዕትነት አዎ በነዛ በእንስሳቱ ምትክ ራሱን መስዋዕት አድርጎ በማቅረብ የአባቱን ፈቃድ የፈጸመ መሆኑን በዚህ ምዕራፍ ላይ ተገልጾ እናገኛለን። ወገኖቼ እኛም ይህ ሁሉ ለአባቱ ፈቃድ በምድር የፈጸመውን የክርስቶስን ስራ ካስተዋል ነው እኔና እናንተም በምድር እያለን የአባታችን የእግዚአብሔርን ፈቃድ ፈጽመን ማለፍ እንደሚገባን የሚያስተምር ታሪክ ነው። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁህ አለ። ወገኖቼ እውነት ሁላችንም እግዚአብሔር በሰጠን ምድራዊ ቆይታችን እንደ አምላካችንና እንደ መድኃኒታችን ኢየሱስ ክርስቶስ አዎ ልናደርገው የተሰጠን ስራ እንዳላውቀን የተሰጠንን ስራ በምድር ፈጽመን ወደ አምላካችን ወደ እግዚአብሔር መሰብሰብ ይገባናል ማለት ነው። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በስጋችሁ እግዚአብሔርን አክብሩ ይላል። አዎ በስጋችሁ እግዚአብሔርን አክብሩ ይላል። አንድ ሰው በአንደበቱ እግዚአብሔርን ሊያከብር ይችላል፣ ስሙንም ሊጠራ ይችላል። አዎ ነገር ግን እንደ አምላካችን እንደ መድኃኒታችን ኢየሱስ ክርስቶስ አዎ ሁለንተናን ለእግዚአብሔር ፈቃድ ማዘጋጀት ግን በእውነት እጅግ አስፈላጊ ነው። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁህ አለ። ሁላችንም በምድራዊ ቆይታችን በአምላካችን በእግዚአብሔር ፊት ልናደርገው ልንሰራው የሚገባንን ነገር ፈጽመን ማለፍ እንዳለብን ከዚህ ክፍል የምንማረው ብዙ ትምህርት አለ። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ቁጥር 31 ላይ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ አለ። አዎ ወገኖቼ እግዚአብሔርን የሚያከብሩ ሰዎች እነርሱ ደግሞ ይከብራሉ። መድኃኒታችን ኢየሱስ ክርስቶስ እግዚአብሔርን ባከበረው መጠን እግዚአብሔር እርሱን አከበረው፣ ከፍ ከፍ አደረገው። እኛም እግዚአብሔርን በምድራዊ ሕይወታችን ልናደርገው በተሰጠን ነገር ካከበርነው እርሱም ያከብረናል ማለት ነው። ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እና 24 ላይ እንዲህ በማለት የገለጸዋል። የሰላም አምላክ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ አለ። የሚጠራችሁ የታመነ ነው፣ እርሱ ደግሞ ያደርገዋል። የሚጠራችሁ የታመነ ነው፣ እርሱ ደግሞ ያከብረዋል። ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በስጋችሁ እግዚአብሔርን አክብሩት አለ። እዚህ ደግሞ ሁለንተናችሁ በማለት ይገልጿል። ወገኖች፣ እርሱ የታመነ መሆኑን አይተናል። እኛስ ምን ያህል ለእርሱ ፈቃድ የታመንነን የሚለውን ግን እኛው ራሳችን ደግሞ ስለ ራሳችን ማየትና ማንሳት ያስፈልጋል ማለት ነው። ጌታችን ኢየሱስ ክርስቶስ እኔ ላደርገው የሰጠኸኝን ማለቱ በእውነት አሁንም እንድናስተውለው እፈልጋለሁኝ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ እንዳለ እኛም በእውነት ሁላችንም በምድር እያለን አምላካችን እግዚአብሔርን ማክበር፣ በምድር እያለ መስራትና መፈጸም የሚገባንን ሁሉ እንድንፈጽም ክርስቶስ በሕይወትም በቃልም አስተምሮናል። ደግሞም የተሰጠንን ስራ ሰርተን ምን ያህል በአምላካችን በእግዚአብሔር ፊት እየፈጸምን ነው የሚለውንም በእውነት ልንገነዘበው የሚገባ ነው ወገኖቼ። በእውነት የእርሱን ስራ እየሰራን መሆኑን እንድናስተውልና ያልሰራናቸውንም ደግሞ እንድንሰራ መድኃኒታችን ኢየሱስ ክርስቶስ እኔ ላደርገው የሰጠኸኝን ስራ ፈጽሜ አከበርሁ የሚለው በምድር የሚለው እኛም በእውነት በምድራችን በምንኖርበት በምድራዊ ሕይወታችን ይህንን ሁሉ ሰርተን እንድናልፍ ዛሬም አምላካችን እግዚአብሔር በቃሉ እያስተማረን ነው። እውነት በተማርነው ቃል ጸንተን እንድንኖር ደግሞም እኛም መስራት የሚገባንን ሁሉ እንድንሰራ የተሰጠንን አዎ በምድራዊ ኑሯችን ፈጽመን እንድናልፍ እግዚአብሔርንም እንድናከብረው አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። ቀጣዩን በሌላ ጊዜ እንመለስበታለን።